እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ እሰይ ደስ ደስ
ሁላችንም ልቦና ይስጠን። መጀመሪያውና ዋነኛው እውነት ለመናገር ይቅርታ ደግሞ እማልጠይቅበት ጉዳይ ደግሞ አንድ አለ። ይቅርታ እማልጠይቀው ጭራሽ ማለት ነው። ይቅርታ የምጠይቃቸው ሶስት በጣም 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 አንገብጋቢና በጣም ይቅርታ የምጠይቃቸው ሰዎች አሉ። ሰላም ሰላም፣ ጤና ይስጥልኝ የሱራ ዘሀበሻ ቤተሰቦች፣ ይህን ድምጽ ከሰማችሁት መቼም ሰነባብታችኋል። ቆይቻለሁ። አዲስ ጉዳይና አዲስ ነገር ይዘን ነበረ እስካሁን ቆይተን የነበረው። ያው መቋጫውን ባያገኝም ግን ከእናንተ ተራርቆ መቅረት አይቻልም እና ወደ እናንተ ልመጣ ግድ ሆኖብኛል። ለምን መጪው አዲስ ዓመት ነው። ሳንሰነባበት፣ መልካም ምኞት ሳንገላለጽ፣ የይቅርታ መልእክቶችን ሳንደራረስ በቀላሉ መቋጨት የለም። ስለዚህ በጣም መወዳችሁ ማከብራችሁ ውድ ቤተሰቦቼ ዛሬ እንግዲህ በጣም ይቅርታ የምጠይቃቸው ትልልቅ ሰዎች አሉ። አመቱ ሳያመልጠኝ ትልልቅ ሰዎች አሉ። ይቅርታ የምጠይቃቸው ሶስት በጣም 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 አንገብጋቢና በጣም ይቅርታ የምጠይቃቸው ሰዎች አሉ። ይቅርታ ደግሞ እማልጠይቅበት ጉዳይ ደግሞ አንድ አለ። ይቅርታ እማልጠይቀው ጭራሽ ማለት ነው አለ እና በዝርዝር እሱን ደግሞ ማን ማን ናቸው የሚለውን ነገር እነግራቸዋለሁ። ግን መጪው አዲስ ዓመት እንዴት ነው እናንተ ጋር በምን እያሳለፋችሁት ነው? በጎ ምኞት አለኝ። እንግዲህ ከውጭም ያላችሁ ሀገራችሁ መታችሁ እንግዲህ የምትለወጡበት ቤተሰብ የምታፈሩበት አዲስ ዓመት እንዲሆንላችሁ ከወዲሁ እመኛለሁ። እንግዲህ ከሰሞኑን እንግዲህ ጠፍቼ ነበረ፣ ከእናንተ ጋር እንዲህ connect ያደረገ ግንኙነት የለኝም ነበረ። እንዲህ ቤተሰቦቼ ብዬም ጠርቻቸው አላውቅም ነበር። ዛሬ ግን ያው ውድ ቤተሰቦቼ መጪው አዲስ ዓመት ስለሆነ የግድ መናገር ስላለብኝ ነው። ለእናንተም ደግሞ እንኳን አደረሳችሁ ማለትም ስላለብኝ ነው የመጣሁት ለማለት እወዳለሁ። ዛሬ የማነሳቸው አንድ ጉዳዩ ምንድን ነው? ይቅርታ ነው። ሶስት ሰዎችን ይቅርታ ጠይቃለሁ ብያችኋለሁ። እንዳልኩትም ሶስት ሰዎችን ወደ እናንተ ይቅርታ ለመጠየቅ መጥቻለሁ። የመጀመሪያውና ዋነኛው እውነት ለመናገር ቤተሰቦቼ ነው። ቤተሰቦቼን ይቅርታ መጠየቅ እፈልጋለሁ። ለምንድን በዚህ ባለፈው ዓመት በጣም ብዙ ብዙ ነገሮችን አቅጄና ነግሬያቸው ነበረ። ከኔ ብዙ ነገር ይጠብቁ ነበረ ቤተሰቦቼ። የነገርኳቸው ያዘዝኳቸው ነገር ያልኳቸው ነገር ነበር እና ያው ካለውም ሁኔታም ከምንም አንጻር ብቻ አላቅም እነሱን እንግዲህ ይቅርታ ማለት እፈልጋለሁ፣ መካስም እፈልጋለሁ እና ሙሉ ቤተሰቦቼን ይቅርታ መጠየቅ እፈልጋለሁ። በሁለተኝነት ደግሞ ሳላውቅ ያስቀየምኳችሁ ትኖራላችሁ እና ሳላውቅ በስህተት ሳናውቅ በድፍረት ይባላል በፈጣሪያችን ይቅርታ የምንጠይቀው። ስለዚህ ሁላችሁንም ይቅርታ ለመጠየቅ እወዳለሁ። በዙሪያ ያላችሁ እናንተም ደግሞ የዙሪያ ውስጥ ያላችሁት አንዱ አካል ናችሁ እና በዙሪያ ሳላቅ ያስቀየምኳችሁ ጓደኞቼ፣ ወንድሞቼ ትኖራላችሁና ወዳጆቼ እናንተን ይቅርታ ማልጠየቅ እፈልጋለሁ። ሰው ነንና ከሰው ስህተት ከብረት ዝገት እንደሚባለው ሁላችሁንም ይቅርታ ለመጠየቅ እወዳለሁ። በመጨረሻም ደግሞ ይቅርታ የምጠይቃችሁ እናንተን ነው። ይቅርታ ማለት እወዳለሁ። በጣም ብዙ ነገሮችን ተከፍታችሁብኛል፣ አዝናችሁብናልና እናንተን ይቅርታ ማለት እወዳለሁ። ከወገቤ ጎንበስ ከጉልበቴ ሸብረክ ብዬ ዘውትር እንደምለው እናንተን ይቅርታ መጠየቅ እወዳለሁ። ከኛ ብዙ ነገር ጠብቃችኋል፣ ብዙ ነገር እንደርሳለን ብላችሁ ጠብቃችኋል። ነገር ግን እናንተን ይቅርታ መጠየቅ እወዳለሁ። ለዛም ይመስለኛል እንግዲህ ቻናላችን እውነት ለመናገር አልተንቀሳቀሰም። መድረስ ያለብንን target ድረስ አልደረስንም። እውነት ለመናገር እዚህ ቦታ ሆኜ ቪዲዮ ሰርቼ ነበረ መጪው አዲስ ዓመት እንዲህ እንዲህ አስባለሁ ብዬ እና የዛን ሰሞን እንደነበረው ነው። ብዙም እንትን ያለ ነገር የለውም እና በዚህኛው ዓመት በጣም ትኩረት አድርጌ በአዲስ ነገር ወደ እናንተ ለመድረስ አቅጄ የተነሳሁበት ጊዜ ነውና ከወዳጆቼ ከጓደኞቼ ጋር ሆኜ እናንተን ለመካስ እሞክራለሁ ማለት ነው። እና ከምንም በላይ እንግዲህ ሶስታችሁን እናንተን ቤተሰቤን፣ ወዳጅ ጓደኞቼ እንዲሁም ደግሞ ተመልካቾቼ እናንተን ይቅርታ ለመጠየቅ ወድጃለሁ። የምትወዱትን እናንተ ይገባችኋል የምለውን ነገር ለእናንተ ለማድረስ እሞክራለሁ። እናንተም ደግሞ አትጎዱበትም እና አበረታቱ። ብዙዎቻችሁን እኔ ሁሉንም ማለት ጥሩ ነው ማለት አልችልም። ማለት ክፉም ተመልካች አለ። በቃ ያንተን ውድቀትና ያንተን እንትን እንዳይሳካልህ የሚመኝ ክፉ ተመልካች አለ። እውነት ለመናገር በጣም ብዙ ሰዎችን እኔ እውነት ለመናገር አስቀይመውኝ በ comment ም ገንቢ ሀሳብ ሳይሆን ስድብና ትችት፣ ሰውን የሚኮረኩም፣ ወደታች እንዳያድግ የሚያደርግ ጥዩፍ የሆኑ comment ኦች ነበሩና በጣም አዝኜባቸው በጣም ብዙ ሰዎችን ከ200-300 በላይ የሚሆኑ user ኦችን እንትኖቼን እንትን አድርጌ ነበረ፣ block አድርጌ ነበረ። ከመጪው 2017 ጀምሮ እንግዲህ እንዳለ እንደዛ ያደረኩትን ነገር አጸዳለሁ። ነገር ግን እነሱ እንዳይናደዱብኝ፣ እንዳይቀየሙኝ፣ እንደዚህ አይነት ንግግር እንዲናገሩኝ ያደረገውን ነገር አስተካክዬ በመልካም ነገር ወደ እነሱ ደርሳለሁ። እነሱንም እወዳቸዋለሁ። ከጥላቻና ከመጥፎ ሀሳብ ሳይሆን ከጊዜያዊ ስሜት በመናደድ ነው። ያው comment መቼም ታያላችሁ፣ ሁሉም ነገር ጥሩ ይሆናል አይደለም። አበባ ብጎዘጉዝ መቼም ምን ልበላችሁ፣ ቀይ ምንጣፍ አንጥፈን ራሱ ብዙ ነገር ብናደርግ ሁልጊዜም positive የሆነ ሀሳብ ይኖራል ብያለሁ። Negative ይኖራል፣ ተቃራኒ ሀሳብ ይኖራል። እንኳን ለእኛ ፈጣሪንም እኮ ያለ ጥፋቱ ያለ ኃጢአቱ በይቅርታና በፍቅር የመጣውን አምላክንም ራሱ ተቺና ነቃፊ ሰቃይ ሆነን ድረስ እንትን ብለናል። ስለዚህ እኔ እዛ ድረስ ራሴን ለማነጻጸር ሳይሆን ጥሩ ሀሳቦች ይኖራሉ ብዬ አላስብም። Negative የሆኑ ተቃራኒ ሀሳቦችም ይኖራሉ ለማለት እወዳለሁ። ውድ ቤተሰቦቼ እና በመጨረሻ ይቅርታ አልጠይቅም ያልኩበትም ሀሳብ አለ። እሱንም እነግራችሁ ይሆናል። ነገር ግን መጪው አዲስ ዓመት፣ መጪው ዓመት ሁላችንም ባለን ነገር በትጋትና በሀሳብ የምንተጋበትና የምንጠነክርበት ይሆናል ብዬ አስባለሁ። የወደዳችሁትን ነገር ወደ እናንተ እናደርሳለን ብዬ አስባለሁ። ተጋይተናል፣ ተፋይተናል፣ ተጣልተናል። ነገር ግን አሁንም በፍቅር አለን። ማስታረቄን፣ ወዳጅነት መፍጠሬን ወደፊትም እቀጥላለሁ እና ያዘናችሁብኝ ይቅርታ ለመጠየቅ ወድጃለሁ። ይቅርታ አልጠይቅም የምለው ደግሞ ምንድን ነው? በ2000 ማለት ይቅርታ ማልጠይቅበት ዋናው አሳማኝ ጉዳይ ነው። በ2017 እዚህ ቦታ ሆኜ ይቅርታ የማልጠይቅበትን ቪዲዮ እንደምሰራ በሙሉ ድምፅ ነው የምነግራችሁ፣ በሙሉ እምነት። ለምንድን ምንም አይነት ስህተት ሳልሰራ እናንተን ያስተምራል ትወዱታላችሁ በሚል በተሻለ ነገር መጥቼ እናንተን አስደስቼ ይቅርታ እማልጠይቅበት፣ even እናንተ ደግሞ በቃ አይደለ የምታበረታቱኝ የምትወዱትን ነገር ሰጥቼ ይቅርታ የማልጠይቅበት የመልካም የሀሴት አመት እንዲሆን ከወዲሁ እንግዲህ ጥረት አደርጋለሁ። መልካም ነገር ለማድረግ እሞክራለሁ። ስህተት ያው ባይጠፋም ስህተቶቼን አርሜ ቀደም ብዬ ተጠንቅቄ እያንዳንዱ ፕሮግራሜን በደንብ አድርጌ noise አድርጌ ወደ እናንተ የማደርስ ይሆናል። 2016 እንዳሰብነው አይደለም። በጣም አስከፊ ነው። በጣም አሳዛኝ ነው። በጣም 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 በቃ ከምለው በላይ በጣም ክፉ ዓመት ነው እውነት ለመናገር። ይህን የምለው እንደ ሀገር ነው። እንደ ሀገር በጣም የወደቅንበት የከሰርንበት አሳዛኝ ዓመትን አሳልፈናል። የእውነት ነው የምላችሁ። 2016 ስታዩ ቀጣይ ዓመት ምን ይሆናል ብለን የምናስብበት የምንሰጋበት በጣም በጣም የከፋ ዓመት ይሆናል ብዬ ባላስብም፣ ነገር ግን ያለፉ ስህተቶችን ረስተን ሁላችንም በእርቅና በሰላም አንድ እርምጃ የምንራመድበት ይሆናል ብዬ አስባለሁ። ብዙዎቻችን በጣም በኑሮ የተቦሳቆልንበት፣ የተጎዳንበት፣ ነገሮች ከባድ የሆኑበት ዓመት እንደሆነ እሙን ነው። ኑሮም ከዚህ በተሻለ የከፋ የሆነ ሆኖ ሳይሆን የሁላችንንም አቅም እንትን ያለ፣ የተቸገሩት የወደቁት የሚነሱበት፣ ሀዘንና አስከፊ መከራ፣ በተለይ ተቸግሮ እንኳን እንደው ሰው ወጥቶ የሚገባበት፣ የእውነቴን ነው የምላችሁ፣ ተቸግረን የምንበላው አጥተን እንኳን ቢሆንም ወጥተን በሰላም ገብተን የምንወጣበት፣ የፈለግነ ያሻን ሀገር ሄደን የምንኖርበት አዲስ ዓመት እንዲሆን ከወዲሁ ምኞቴን እገልጻለሁ። ለሁላችንም ልቦና ይስጠን፣ ለሁላችንም ልቦና ይስጠን። የእውነት ለክፉ ሀሳቦችም ለተቃራኒ ሀሳቦችም ልቦና ለሁላችንም ይስጠን ለማለት እወዳለሁ። ውድ የሱራ ዘሀበሻ ቤተሰቦች subscribe አድርጉ ብዬ ከዚህ በኋላ አላስገድዳችሁም። የወደደ ያበረታታ፣ የወደደ መልካም ነገር ያለ ያበረታታ። የሚቀጥለው ዓመት subscribe አድርጉ ብለን እኔ በእኔ በኩል አልጠይቃችሁም። የወደደና የፈቀደ subscribe ማድረግ ይችላል። ከዚህ በኋላም ቆይቷል ካነሳሁት subscribe አድርጉ የሚባል thumbnail አይኖርም። እናንተ ከወደዳችሁ ያን ነገር ማድረግ ትችላላችሁ። ወዳችኋለሁ የሱራ ዘሀበሻ ቤተሰቦች።